በዝች የደም መሬት እንደ ወገኖችህ በየተራ እስክታልቅ ፍትህን እርሳና ሞት የሚያለማምድ ሰበር ዜና ጠብቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ ምን ብዬ እንደምጀምር አላቅም። ዛሬም በወለጋ ደም ፈሷል። የንጹሐን አማራዎች ደም ፈሷል። ራይ በቃሞይ እየተባለ ነው ሰቆቃው አማራ፣ በተለይ ወለጋ የደም ምድር እጅግ በጣም አሳዛኝ ነገር ነው እየተካሄደ ያለው። በርካታ ሰዎች እያወገዙት ነው ይሄን ጉዳይ። እንግዲህ ከሙስሊምም ከኦርቶዶክስም ከታዋቂ ሰዎችም እጅግ በርካታ አኬልዳማ ሆናለች ወለጋ። እውነት ለመናገር በመጽሐፍ ቅዱስ አኬልዳማ የሚል ቃል አለና ወለጋ አኬልዳማ ሆናለች። ይሄ ምንም የሚያጨቃጭቅ ነገር የለውም። ይሄም በዝርዝር እናያለን። ብዙ ሰዎች ብዙ ነገር እያሉ ነው። ጭፍጨፋውን ለማስቆም ከተፈለገ ምን መወሰድ አለበት? ጭፍጨፋውንስ ለምንድን ነው ለማቆም ያልተሞከረው? ያልሞከርነው ምን መፍትሄ አለስ? ምንድን ነው የሚጠበቅብንስ? ለምንስ ተፈጸመ? የሚል እጅግ በርካታ ነገሮች እየተከናወኑ ነው ያሉት። ብዙ ሰው በጣም ብዙ ነገር እየተናገረ ነው። አሁን ማልቀሱ ብቻ አይደለም በእውነት የሚያዋጣው። አለምነህ ዋሴ እንዲህ አለ፣ ሐዘኔን የምገልጸው አሁን ለሞቱት አይደለም፣ በቁማቸው እየሰሙ ቀጥለው ለመሞት ለተዘጋጁት ነው ብሎ ተናግሯልና እጅግ አሳዛኝ ነው። እኔ ለመናገርም ከባድ ነው። ልክ እንደዚህ አድርገው ከረሸኑ በኋላ ሰበር ዜና ሌላ ይለቁልናል። እነ በላይ በቀለ ወያ ተለቀቁ፣ የአባይ ግድብ ሶስተኛው መሞላት ተጀመረ፣ ተመስገን ደሳለኝ በ100,000 ብር ውጣ ተባለ ምናምን ብለው የሚያረሳሳ ሰበር ዜና ይለቁልናል። ይሄን አሳየ ደረበ ወንድማችንም ጽፎታል። መለቀቃቸው እኛ ደስ ይለናል፣ ግን ጠብቀው እንዲህ አይነት ነገሮች ሲፈጸሙ ነው ይሄን ነገር ማድረግ የሚጀምሩትና ሆን ተብሎ ተቀናብሮ እንደሚሰራ የሚያሳየን ትልቅ ማሳያ ነው ይሄ ነገር። እንግዲህ ይህን ነገር በተመለከተ ለእነ በላይ በቀለ ቤተሰቦች በእርግጥ በዚሁ እንኳን ደስ አላችሁ ማለት እንፈልጋለን። አቶ ታዬ ደንዳ አንድ ሚስጥር አውጥተዋል። እንግዲህ ነገሩ እየበዛ በመሄዱ ዘግይተው መግለጫ አውጥተዋል። አቶ ታዬ ደንዳ ይሄ ነገር ካላቆመ ሁላችንም ዋጋ እንከፍልበታለን ወይም ወዳልሆነ አቅጣጫ ይሄዳል፣ እስከ መቼ ዝም እንላለን? ስንናገር ስለምን እንታፈናለን? ብለው እና አቶ ታዬ ደንደአ እንግዲህ በመንግስት ከፍተኛ ባለስልጣን ናቸው። እሳቸው ዛሬ በግልጽ ወጥተው እሳቸው ተናግረዋል። እሳቸውም የተናገሩበትን መረጃ እንዲሁ አካትቸዋለሁኝ። እዚህ በመቀጠል ወደ ቀጣዩ መረጃ ሲሄድ ሟች ተከሳሽ የሚያደርገው ብልጽግናን የተመለከተ አጭር መረጃ ይዣለሁ። እንዲሁም የቤተ መቅደስ መገልገያዎችን ለዛፍ ችግኝ ተከላም እያደረጉ ነው። ሰው በዚህ ይሞታል፣ እነሱ ዛፍ ችግኝ ተከላ ላይ ናቸው። ዛሬ እንግዲህ ቅዱስ ላሊበላ የጥበብ ከተማ ዛሬም በጨለማ ተውጣ ነው ያለችው። እሱንም በመረጃ ይመለከትና ብፁዕ አባታችን አቡነ በርናባስ በሰሜን አሜሪካ ለቤተ ክርስቲያን ገቢ ማሰባሰቢያና እዛ ላሉ ወገኖች እያደረጉት ያሉት እንቅስቃሴ አለ። እሱም የተሻለ ነገር እየታየበት ጥሩ ነገር እያገኙ ነው። እሱን በመረጃ ያካትቸዋለሁ። በመጨረሻም በየዓመቱ በድምቀት የሚከበረው ዝክረ ቅዱስ ያሬድ በቤሩት ሊባኖስ ተከብሯል። እንዲሁም 11ኛው የአረብ ክርስቲያናዊ ጥናት ጉባኤና የሶሪያ ኮንፈረንስ በፓሪስ በሚገኘው የምስራቅ ቋንቋዎች የስልጠናዎች ማዕከል በመካሄድ ላይ ይገኛል። እንዲሁም መረጃዎችም እንዲሁ ዛሬ በመረጃ ማካተላችሁ ነው የሚሆነው። እንግዲህ እንደተለመደው ለሌሎቹ ማዳረስን አትርሱ። እናንተ ጋር የምፈልገው ሁሌም እንደምላችሁ ሌሎቹ እንዲዳረሱ የተዋህዶ ኦርቶዶክስ ተዋህዶ ቻናልነን እጅግ በእውነት ለቤተ ክርስቲያን ወቅታዊ መረጃ የሚደርስባት ለቤተ ክርስቲያን ፍትህ ምጨው ቻናላችን ናት። የሁላችንም ድምፅ መሆን አለባት። ሁላችንም በሀሳብ በአስተያየት እንዲሁ እየሰጠን አብረን እንቀጥል። እንዲህ አይነት ቻናሎችም እንዲሰፉ እንዲህ አይነት መረጃ ምንጮችንም ቤተክርስቲያናችን አንዱም የሚደርስባት ተጽዕኖ እንዲህ አይነት ሚዲያዎች ስለሌሉ ነው። መረጃዎችን አጠናክሮ የሚያቀርብ ሚዲያ የለም። አንዳንድ ሚዲያ ቢጀመሩን ቶሎ ብለው ወደ ፖለቲካው ይገባሉ ወይም የሆነ ነገር ይጠለፋሉ፣ መንግስትም ያሳዳቸዋልና የእኛም እንደዚህ አይነት ዕጣ ፈንታ እስኪሆነን ድረስ በተቻለ መጠን ለቤተ ክርስቲያን ድምፅ መሆናችንን እንቀጥላለን። ሌሎች ሚዲያዎችም እንዲጠናከሩ የምንችለውን ነገር እናደርጋለን። ክርስቲያኑ መንቃት መቻል አለብን። ኦርቶዶክሳውያን ባለማተቦች መንቃት አለብን። ከፊት መቅደም አለብን።
ከፊት የነበርን ሰዎች ዛሬ ከኋላ ቀርተናልና ነው። ወደ መጀመሪያው መረጃ ልጀምርና ቅድም እንደነገርኳችሁ ምን ብዬ እንደምጀምርም ስለሚከብደኝ ነው። እግዚአብሔር ሆይ አንተ ፍረድ ነው የምንለው። 4 ዓመት ሙሉ ተገደሉ ሳይሆን ተጨፈጨፉ እየተባልን ነው። የንጹሐን ሞት ማቆሚያው ሴት ይሆን? ስንት ሕፃናት ሲገደሉ፣ ስንት እናቶች ሲጨፈጨፉ ይሆን መንግስት ቁስሉ የሚሰማው? ከ15 ቀን በፊት 1600 ሰዎች በላይ እንደ ዶሮ ተገደሉ ብሎ ቢቢሲ እንኳ ሳይቀር የዘገበው ዘገባ ነው የተባለ ጭፍጨፋ ሳያልቅ ዛሬም ከ300 በላይ ንጹሐን መጨፍጨፋቸው ሲደገም ምን ማለት ይቻላል? 4 ዓመት ሙሉ ተመሳሳይ አመክንዮ በመስጠት የመጣ ለውጥም የለም። እግዚአብሔር አምላክ የሞቱትን ነፍሳቸውን ይማር። እንግዲህ የሚሆነውን ነገር መፍትሄ ከእግዚአብሔር ነው። ባለፈውም እንዳልነው የቄለም ወለጋ ጉዳይ መንግስትም ሆን ብሎ ስለሆነ እያደረገው ያለው ወይ ሀገር ለማፍረስ ሆን ብለው እየሰሩት ያሉት ስራ ይመስላል። እንግዲህ ብለው ብለው ወደ መጨረሻው ምዕራፍም እየወሰዱት ይመስላል። አገር እንዲፈርስ ነው የሚያደርጉት አካላትም አገር እንዲፈርስ የሚፈልጉ ናቸው። ኢትዮጵያ የምትባል አገር እንድትኖር የማይፈልጉ አካላት ናቸው እያደረጉት ያሉት። መንግስትም አብሮ እየተባበረ እያደረገ ስለሆነ አሁን መንግስት ነው በዋናነት ይህን ነገር ማስቆም ካልቻለ አገር እንዲፈርስ አሁን በዚህ ወቅት አገርን እየመራ ያለውና ነገ ተጠያቂ የሚሆነው የታሪክም ተወቃሽ የሚሆነው አሁን ስልጣን ላይ ያለው መንግስት ነው። በእርግጠኝነት በዚህ ጉዳይ መቀጠል አይቻልም። እንዲሁም ይቀጥል ከሆነ አገር ትፈርሳለች። ምንም ጥርጥር የለውም ይሄ። ምክንያቱም ሰው እንደ ዶሮ በየቀን እየተገደለ ነገ በተራ ሁሉ እስኪያልቅ ከሚጠብቅ ሁሉም ተነስቶ ራሱ የሚያስከብርበትን ነገር መንግስትን ማስወገድ ባለበት አግባብ ማስወገድ ካለበት አስወግዶ መሆን ባለበት ሁሉም ተከባብሮ የሚኖርበት ነገር ላይ መደረስ መቻል አለበት። እንግዲህ አሁን የቀሩት አማራጭ ሁለት ናቸው ተብሏል። እዚህ በኋላ ሁለት አማራጭ ነው ያለው። አንደኛው እጅና እግርን አጣጥፎ ማለቅ ነው። እንግዲህ መምህሮቻችን እነ ዲያቆን አባይነህ ካሴና እነ ዘመድኩን በቀለ ይሄን ያሉት ሁለት አማራጭ ብቻ ከዚህ በኋላ አለ። አንደኛው እጅና እግርን አጣጥፎ ማለቅ ነው። ሁለተኛው መንግስት አለመኖሩን ተቀብሎ ህልውና ማስከበር ነው። ወይ ዝም ብሎ ቁጭ ብሎ ማለቅ ወይ ደግሞ አይ መንግስት ከዚህ በኋላ ሊያድነንም ሊከላከለንም ስለማይችል ተነስተን ራሳችን ህልውናችንን እናስከብር ወደሚል ምርጫ መግባት ነው። ከሁለቱ አንዱ መምረጥ ግድ ይሆናል። አብሮኝ የሚያለቅስ መንግስት ትርጉም አይሰጥም። ዛሬም ጠቅላይ ሚኒስተሩ ገና ሞቶ መባሉ ቀድመው ገና መግለጫ ያወጡት እሳቸው ናቸው። በጣም በሚገርም ሁኔታ ዛሬ ሩጠው ነው መግለጫ ያወጡት። የህዝብ ተወካዮች ምክር ቤትም ሩጦ መግለጫ ወጥቷል። ግን አንድ ቀን እንኳ ይህን ያህል ህዝብ እያለቀ አንድ ቀን እንኳ የሀዘን ቀን ማወጅ ያቃተው፣ ሰንደቅ ዓላማ ዝቅ ማድረግ ያቃተው መንግስት ነው መንግስት ነው ብሎ ስሙ የሚጠራው። ለአንድ ባለፈው ዓመት ለአንድ አርቲስት ነው ስንት ነገር ሲያደርግ የነበረው። ይህን ያህል ሰው 1600 ሰው እየሞተ በጅምላ እየተቀበረ ግን የሀዘን ቀን ማወጅ በነገራችን ላይ ማንን ይጎዳል ነው? ማንን ነው ሊጎዳ የሚችለው? እንግዲህ እንገደል መሳሪያዬን እንድንገደል ነው። ዛሬም አማራ ክልል ግን ዛሬም መሳሪያቸውን ይገፋል። ዛሬም ትናንት ከህወሓት ወረራ ያዳኑትን ያስራል፣ ይገላል፣ መሳሪያቸውን ይቀማል። ይሄን ነው። እዛ ላይ ንጹሐን እየጨፈጨፈ ታለው ላይ ግን እርምጃ ሲወሰድ አይታይም። እንግዲህ ይሄ ሆን ተብሎ ታቅዶበት ታስቦ የሚሰራ ስራ ነው። ይሄ ሰቆቃ መቼ ያበቃል ነው ትልቁ ጥያቄ ይሄ ነው። እንግዲህ በቄለም ወለጋ እንግዲህ ትናንት ነው በሀዋ ጋላን ወረዳ የኦነግ ሸኔ ታጣቂዎች ባደረሱት ጥቃት በርካታ ንጹሐን ተገለዋል ነው። 300 በላይ ንጹሐን ተገለዋል። በቄለም ወለጋ ዞን ሀገራ ወረዳ ለምለም ቀበሌ ውስጥ መንደር 20 ተብሎ በሚጠራው አካባቢ ነው። በትናንትናው ዕለት ኦነግ ሸኔ ታጣቂዎች በከፈቱ ጥቃት በርካታ ንጹሐን ዜጎች ህይወት እንዳለፈ ተነግሯል። እጅግ በጣም ጥቃቱ እስካሁን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አረጋግጠውትኝ አውግዘውታል። የህዝብ ተወካዮች ምክር ቤትም አውግዞታል። ግን ማውገዝ ብቻ ምን ያደርጋል? ማውገዝማ ይኸው እኛም እያወገዝን ነው። ማውገዝማ ማንኛውም ታዋቂ ሰውም እያወገዘ ነው። በእውነት ሁሉም ሰው ያወግዛል። እኛ መፍትሄ ነው የምንፈልገው። በጣም ነው የሚያመው። እንዲህ ይላሉ እዛ አካባቢ ያሉ የዓይን እማኞች። ሌሊት 11 ሰዓት መጡ እስከ ጠዋቱ 3 ሰዓት ተመልከቱ። ሌሊት 11 ሰዓት እስከ ጠዋቱ 3 ሰዓት ያገኙትን አማራ ሁሉ ጨፈጨፉ። እስካሁን የተሰበሰበው አስከሬን ብቻ 320 ደርሷል ብለው ነው እንግዲህ ትናንት ዓይን እማኞች በስልክ የተናገሩት። ሌላ ቦታ በየቦታው የወደቀም አለ ብለዋል። እንግዲህ መልከቱ አስከሬን ቁጥሩ እዚህ በላይ ይጨምራል። ብዙውን እየወሰድን እንግዲህ መስጅድ እየቆለፍን ነው። ከዛሬው ጭፍጨፋ የተረፉ ለአማራ ቴሌቪዥን ነው እንደውም የተናገሩ 300 ሬሳ እስካሁን ቆጥረናል አስከሬን። ከዚህ በኋላ ደግሞ ብዙ የወደቁ አሉ። ወደ ጫካም በርግገው ገብተው በዛ የተገደሉ አሉ። የት እንደደረሱ ማይታወቁ አሉ። እንግዲህ እኔ እንጃ ምን እንደሚባል። አይበቃም ወይ ከማለት ውጭ ሌላ ምርጫ የለንም። ፈጣሪ ሆይ አንተ አትፈርድም ወይ? ምን እየጠበክ ነው? ጌታ ሆይ እባክህ። እውነት ነው እናውቃለን፣ የዘገየ ቢመስልም የሚቀድመው የለም አምላካችን፣ ሁሉም ማድረግ እንደሚችል እናውቃለን። ለራሱ ጊዜ ያለው ጌታ ሆይ እኛ ግን በጣም በዛ፣ ይብቃችሁ ቢለን ደም አፍሳሾች ላይ ቢበቀልልን ይሄን ነው የምንለው።
በእውነት እግዚአብሔር ሆይ ጠላቶቼ ምንኛ በዙ፣ ስንቱስ በእኔ ላይ ተነሳ። ብዙዎች ነፍሴን እግዚአብሔር አይታደግሽም አሏት። እግዚአብሔር ሆይ አንተ ግን ዙሪያዬን የምትከልል ጋሻ ነህ፣ ክብሬና ራሴንም ቀና ቀና የምታደርግ አንተ ነህ። ወደ እግዚአብሔር ድምፄን ከፍ አድርጌ ጮኻለሁ፣ እርሱም ከተቀደሰው ተራራ ይሰመኛል እንዳለ መዝሙረኛው ቅዱስ ዳዊት በመዝሙር 3 ቁጥር 1 እስከ 4። እኛም ማለት የምንፈልገው ይሄን ነው። በእውነት እዚህ ውጭ የምንለው ነገር የለንም። የቄለም ወለጋው ጉዳይ እጅግ በጣም፣ ምክንያቱም ጥቃት አድራሾቹ እጅግ በጣም የታጠቁና የተደራጁ ናቸው። እዛ ያለው ገበሬ ደግሞ ምንም የማያውቅ፣ የዕለት ጉርሱን ደፋ ቀና ብሎ የሚያገኝ፣ ወደ እርሻ ወደ አረሞ የሚራሯጥ ገበሬ ነው። ዛሬ ግንቦት አለፈብኝ፣ ሰኔ አለፈ፣ እንዲህ ያለውን ሳልዘራ እንዲህ ያለውን ሳላርም ብሎ ወደ ማሳው የሚራሯጥ እንጂ ፖለቲካ አያውቅ፣ ምንም ነገር አያውቅ። አንድም ነገር የሀገሩን መሪ እንኳ በትክክል ማያውቅ ነው። ማን እንደመራ ማን እንዳስተዳደር አያውቅም። እሱ የሚያውቀው እርሻውን ነው፣ የበሬውን ስም ነው፣ የዘሩን አይነት ነው የሚያውቀው እሱ፣ የእህሉን ዘር አይነት፣ የተፈጥሮ እነሱ የሰጡትን አማራ ኦሮሞ የሚለውን አይደለም። እሱ የሚያውቀው ጤፍ፣ ዳጉሳ፣ ማሽላ፣ በቆሎ ብሎ የሚዘራውን አይነትና መቼ ብዘራ ምን ብዘራ ያዋጣኛል ብሎ እሱም ብቻ ነው የሚያውቀው። በደግነቱ በእውነት መብራት እንኳን በቅጡ የሌለው አካባቢ ከበቆሎና ማሽላ እንጀራ በዘለለ የማይበላ፣ በእውነት ጤፍ እንጀራ እንኳን የማይበላ በኑሮ የተጎሳቆለ ማህበረሰብ ነው። እንኳን ጥይት ገጀራ ሊገባው እጅግ ምስኪን ማህበረሰብ ከመሆን እርዳታ የሚገባው ማህበረሰብ ነው። በእውነት ይሄ ግድያ አይደለም። እንግዲህ በጣም ምን እንደሚባል አናውቅም። ሰው ወዳድ ናቸው፣ እንግዳ ተቀባይ ናቸው። ገበሬዎች በእውነት ያላቸውን አውጥተው የሚያስተናግዱ ናቸው። እንግዲህ ፍርድ ከላይ ነው የምንጠብቀው። ፍርድ ከፈጣሪ ብቻ ነው ሰው የሚጠብቀው፣ ሌላ ምን ያደርጋል? በሚያሳዝን ሁኔታ የማህበረሰቡን ሮሮ ጩኸት ማን እንደሚሰማውም አይታወቅም። ጥቃት አድራሾቹን ማን ሀይ እንደሚላቸውም አይታወቅም። ለማን አቤት እንደሚባልም ግራ ነው የሚገባው። በእውነት ምን እንደሚባል ጠቅላይ ሚኒስትሩም አብረው እኛ ጋር ነው የሚያወግዙት። ዘር እየተመረጠ የሚጨፈጨፍበት ጊዜ ላይ ደርሰን በእውነት በጣም በጣም ለመግለጽም ስለሚከብድ ነው። ልብ ይሰብራል። ምን እንደምንል አላውቅም። ጭፍጨፋውን ለማቆም ከተፈለገ ምንድን ነው መደረግ ያለበት ብሎ ወንድማችን ጌታቸው ሽፈራው እንዲህ ይላል። አንደኛ፣ በተለይ ወለጋ አካባቢ የሚኖሩ አማራዎች ለመጠበቅ ምቹ ነው። በርካታ ሕዝብ አንድ አካባቢ ይኖራል። ይህን ሕዝብ መጠበቅ ቀላል ነው። የኦሮሚያ ክልል ጸጥታ ድረሱልኝ ተብሎ አይደርስም። የሚገርመው ነገር ሆን ተብሎ እንደሚቀናበር የምታውቁት ማለት የፌዴራል ጸጥታ ማስፈርም ይገባልኝ፣ ግን ይህን አይደረግም። ይህ ካልተቻለ አካባቢው ነዋሪ ሚሊሻ አሰልጥኖ ማስታጠቅም ብቸኛ መፍትሄ ነው። ይህ ካልተፈለገ ከአንድ ሰፈር 60ና 40 አማራ ሚኒሻ ከሚታጠቅ እሺ ህፃናትና እናቶች ይታረዱ የሚል ውሳኔ ተወስኗል ማለት ነው። ሁለተኛ፣ በአማራ ህዝብ ላይ አሁንም የሐሰት ትርክቱ ቀጥሏል። በይፋ በህግ ጸረ አማራ ትርክት የተባሉት ተለይተው መታገድም አለባቸው። ጸረ አማራ ቅስቀሳዎችም ማስቀጣት አለባቸው፣ ማስወገዝም አለባቸው። ሶስት፣ በኦሮሚያ ክልል መዋቅር ያሉ ኦነግን የሚደግፉ አሰራሮች ወንጀል ሆነው እስካሁን አማራን ያስቀጡ ላይ ህግ መከበር አለበት፣ ተጠያቂነት መኖር አለበት። አራተኛ፣ እስካሁን የተፈጸሙ ወንጀሎች ታምነው በዝርዝር ለህዝብ ተገልጸው በመንግስት ደረጃ ይቅርታ ተጠይቆባቸው ተጠያቂዎች ተገቢው የሞራልና ቁሳዊ ካሳ ሊሰጣቸው ይገባል። ጭፍጨፋው የቀጠለው አማራን መግደል መንግስት በዘመቻ የሚያስተክለውን የመንገድ ዳር ችግኝ ከመርገጥ ያነሰ ወንጀል በመሆኑም ነው። ወንጀሉ ሲገለጽ፣ ይቅርታ ሲጠየቅ፣ ካሳ ሲሰጥ፣ ለአማራ ጥበቃ ሲደረግ አማራን ማጥቃት የምር ወንጀል ሲሆን አማራን መግደል ወንጀል ነው ተብሎ ይታሰባል። በዚህ ወቅት የታጠቀው ብቻ ሳይሆን ሌላውም የአማራን አንገት መቅላት የዕለት ተዕለት ክንውን አድርጎ ለምዶታል። የአማራ ሞት ከመለመድ እንዲወጣ የተለየ እርምጃ ያስፈልጋል ሲል ነው እንግዲህ ወንድማችን ጌታቸው ሽፈራው የተናገረው። እንግዲህ ሌላው ችቹ አለባቸውም እንዲህ ብሏል። ምን ያልተሞከረ መፍትሄ አለ ብሎ በኦሮሚያ ውስጥ በተለይም በወለጋ አካባቢ ለዓመታት የዘለቀው የአማራ ሕዝብ ጭፍጨፋ ለማስቆም ያስችላሉ የተባሉ የተለያዩ ሀሳብ ሲሰነዘሩ ከርመዋል። እነዚህ መፍትሄዎች መካከል ዋና ዋናዎቹ የሚከተሉት ናቸው። የኦሮሚያ ብሔራዊ ክልላዊ መንግስት ለአማራ ብሔር ተወላጆች ጥበቃ እንዲያደርግ፣ ህዝቡን ከወለጋ አፈናቅሎ ወደ አማራ መሬት ማስፈር፣ ህዝቡን ከወለጋ አውጥቶ ኦሮሚያ ውስጥ የተሻለ ጸጥታ ወዳለባቸው አካባቢዎች ማስፈር፣ አራት የጥቃት ሰለባ የሆነውን ህዝብ አስታጥቆ ራሱን እንዲከላከል ማስቻል የሚሉት ዋና ዋና መፍትሄ ተብለው ሲሸራሸሩ የከረሙ ናቸው። ይሁን እንጂ አንድም መፍትሄዎቹ ባለመወሰዳቸው፣ ሁለትም በቂ ስራ ባለመሰራቱ ይኸው የአማራ ህዝብ በወለጋ ተጨፈጨፈ የሚለው ዜና እየጨመረ እንጂ እየቀነሰ መሄድ አልቻለም። የፌዴራል መንግስትም በተለይ የመከላከያ ሰራዊቱ በየጊዜው የሚገጥምን ችግር ለማብረድ ሲል የሚከፍለውን ዋጋ ባውቅም ችግሩ ግን መቆም አልቻለም። አሁን እየተለመደ የመጣ ግን ደግሞ ትክክለኛ ያልሆነ አባባል እየሰማን ነው። ይኸውም የተጨፈጨፉ ዜጎቻችን የሚል አባባል። እውን አማራ ወለጋ ውስጥ የሚገደለው በኢትዮጵያዊ ዜግነቱ መሰረት ተደርጎ ነውን? በፍጹም አይደለም። ከእውነት መሸሸት የለብንም። አማራ ላለፉት 30 ዓመታት ወለጋም ይሁን የትም እየተጨፈጨፈ የመጣው በአማራነቱ ስለመሆኑ የሚያጠራጥር አይደለም። የዚህ ምክንያቱ ደግሞ ለ40ና ከዛ በላይ የተዘራው ጸረ አማራ ትርክት ያስከተለው ውጤት ነው። እውነታው ይሄ ሆኖ እያለ ነገሩን በዜጎች ሞት ሸፍኖ ለማለፍ የሚደረግ ሙከራ ትክክል አይደለም። በተለይ የአማራ ክልል መንግስት ለእንደዚህ አይነት አገላለጽ ፍጹም ቦታ ሊሰጠው አይገባም። በተለይ የክልሉ መንግስት ለዚህ አባባል እድል ከሰጠ አስቸጋሪ ነው። የሚሻለው የፌዴራል መንግስት እንዲሁም መላው ኢትዮጵያውያን እውነቱን ተጋፍጠን የጋራ መፍትሄ መፈለግ ነው። ይኸው አይኑን አፍጥጦ የገጠመን ፈተና አለ። ይኸው ፈተናም አማራ ዘሩ ተለይቶ በኩያን እየተጠቃ ነው በሚለው ፍሬ ነገር ወጥ አቋም ላይ መድረስ ያለብን ይመስላል። እዚህ ውጭ አማራ በዘሩ ተለይቶ እየተገደለ ዜና ሲነገር ግን ዜጎች ተጨፈጨፉ የሚል አባባል ማንንም ሊያሳምን አይችልም። ብቸኛው መፍትሄ እውነቱን ተጋፍጦ የጋራ መፍትሄ መፈለግ ነው። በመጨረሻም የፌዴራልም ሆነ የአማራ ክልል መንግስት የራሳችሁን ሀሳብ ብቻ እንጂ በጉዳዩ ዙሪያ የሚሰጡ አስተያየቶችን ተቀብላችሁ ወደ ስራ መግባት ባለመቻላችሁ ይሄው የአማራ ሕዝብ እልቂቱ ሊቆም አልቻለም። ስለዚህ ዛሬም በድጋሚ የምንጠይቀው ወይ የሚጨበጥና የአማራን ሕዝብ ከእልቂት የሚታደግ መፍትሄ አምጡ፣ ያለበለዚያ እኛ የምናቀርበውን መፍትሄ ተቀበሉና ተግብሩት። የእናንተ መፍትሄ ብዙ ጊዜ ተሞክሮ አልሰራም። እስኪ ደግሞ የእኛን አንዴ ስሙንና ሞክሩን እንየው። የእኔ መፍትሄ ወለጋ ውስጥ ያለን አማራ አንጻራዊ ሰላም ወዳለባቸው የኦሮሚያ አካባቢዎች ማስፈር አንደኛ፣ ሁለተኛ ሰፈራው ጊዜ ሊወስድ ስለሚችል ለጊዜው ለአማራ ተወላጆች ልዩ ጥበቃ የሚያደርግ የፌዴራል ኃይል በቋሚነት መመደብ፣ ካልሆነ ከአማራ ክልል በስተቀር የሌላው ክልል ልዩ ኃይል እንዲመደብ ማድረግ። እንግዲህ እስከዛሬ ያልተሞከሩ መፍትሄዎች እነዚህ መሰሉኝ። እስኪ ሞክረን እንያቸው ብሏል ወንድማችን ቹቹ አለባቸው። እንግዲህ በርካታ ታዋቂ ሰዎች ይህን ሞት እየኮነኑ ነው። እነዚህ መካከል የንጹሐን ሞትና ግድያን መቆም አለበት ሲሉ ኡስታዝ አቡበክር እንዲህ ብሏል። በምዕራብ ወለጋ ከ2 ሳምንት በፊት የተፈጸመው እጅግ ዘግናኝ የንጹሐን ጭፍጨፋና የሽብር ተግባር ልባችንን አቁስሎን ፍትህ ይገኝ ዘንድ ድምጻችን እያሰማን ባለንበት ወቅት ዛሬም የወገኖቻችን እልቂት ዳግም እየሰማን ነው። የቄለም ወለጋ ዞን ሀዋ ገላን ወረዳ ለምላሜ ቀበሌ ውስጥ መንደር 20 ተብሎ በሚጠራው አካባቢ በድጋሚ በአካባቢ የሚንቀሳቀሱ ታጣቂዎች ንጹሐን ኢላማ ያደረገ ጭፍጨፋ ፈጽመዋል። የክልሉና የፌዴራል የጸጥታ ኃይሎች ንጹሐን በዚህ መልኩ በጅምላ የተጨፈጨፉ የእነዚህን ሽብር ፈጻሚ ኃይሎች መቆጣጠር አለመቻል እንደ ሀገር ትልቅ አደጋ ውስጥ እንዳለብን ይሰማኛል። ንጹሐን ኢላማ አድርጎ ብሔርና እምነትን የተለየ የሚፈጸመው እልቂት ከጊዜያዊ ሀዘን መግለጫ በዘለለ በዘላቂነት መፍትሄ ሊሰጠው እንዲገባ እንመክራለን። መንግስት ከሀገሪቱ ላይ እያለ ሰው በሀገር በሰላም ወጥቶ ካልገባ፣ በሚኖርበት አካባቢ ደህንነት ካልተሰማው፣ በእምነትና ብሔሩ እየተለየ የሚጨፈጨፍ ከሆነ በመንግስት ላይ የሚኖራቸው አመኔታ መሸርሸሩና ተስፋ መቁረጥ ውስጥ ማስገባቱ አይቀርም። ህዝብ ከምንም ነገር በፊት ሰላምና ደህንነት ይሻል። በሀገሩ ሰላም መኖር ካልቻለ የሀገር ትርጉሙን ያጣል። የኦሮሚያ ክልል እንዲሁ የፌዴራል መንግስት ከልክ በላይ አልፎ የንጹሐን ደም እንደ ጅረት እየፈሰሰ እያዩ ይህን ለማስቆም ከምንም ጉዳይ በፊት ትኩረት ሰጥተው ሊሰሩ ይገባል። በክልሉ ያሉ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ፖለቲካ ፓርቲዎች፣ የክልሉ ህዝብ፣ አጠቃላይ የሰው ልጆች የግፍ ግድያ የሚሰማው ሁሉ ከማንም በፊት በክልሉ የተሰፋፋውን የንጹሐን ጭፍጨፋና ግድያ እንዲቆም በቃ ብለው ከሌላው የሀገሪቱ ህዝብ ጋር በጋራ ሊንቀሳቀሱ ይገባል። የንጹህ ሞትና ግድያ ይብቃን ብሏል ኡስታዝ አቡበክር። እንግዲህ ቅድም እንደነገርኳችሁ ብዙዎች ሀዘናቸውን እየገለጹ ነው። ጋዜጠኛ አለምነህ ዋሴም ሀዘኔን የምገልጸው ከአሁን በኋላ ለሞቱት አይደለም ብሏል። በቁማቸው ሆነው እየተጨነቁ ሞትን እየጠበቁ ላሉት ነው ያለው። በእውነት ሶሪያ፣ የመናውያን፣ ኤርትራውያን፣ ጅቡቲያውያን፣ ሶማሊያውያን፣ ኬንያውያን፣ ሱዳናውያን በኢትዮጵያ ሰማይ ስር በነፃነት ወጥተው ይገባሉ። ኢትዮጵያውያን ኑሪ እኛም ባንቺ እንኩራ እያሉ በኩራት እየዘመረና ሰንደቅ ዓላማዋን ከፍ ሲያደርግ የኖረው አማራ ግን የሚወዳትና አባት እናቶቹ ደማቸውን አፍሰው አጥንታቸውን ከስክሰው ያው ባቆዩት ሀገሩ ላይ እንደ አውሬ እየታደነ ይጨፈጨፋል። የዘመናችን አሳፋሪ ስትራቴጂ ነው። ይህን ጭፍጨፋ ቆሞ የሚያይ ትውልድም አካል በመሆናችን እናፍራለን ብለዋል። በእውነት አሳየ ደርቤ እንዲህ ይላል። መግቢያ ላይ እንዳልኳችሁ በዚች የደም መሬት እንደ ወገኖች በየተራ እስክታልቅ ፍትህን እርሳና ሞት የሚያለማምድ ሰበር ዜና ጠብቅ ይላል። ባለፈው ወለጋ በአረመኔ አፈሙዝ ሺህ ነፍስ ሲረግፍ ልማድ በመሆኑ ቁጣን ማረሳሳት እንግዲህ ተቃውሞን መጥለፍ እኩል አረመኔ ከለቅሶኛው መሃል በላይን ሰወረ። እኩሉ ሴረኛ ጭፍጨፋ ሊያስረሳ ሱዳን ገብቶ አደረ። በፈጠራ ዜናም የጎንደር ገበሬን መጨፍጨፍ ጀመረ። ዛሬ ከዚያው ጫካ እልፍ አላፍ አማራ ሲረሸን በጅምላ በካድሬዎች ዜና የሰው ደም ጠጥቶ የአባይ ግድብ ሞላ። በዘር ፍጅት አዋጅ በሺ የሚቆጠር አማራ እንዳለቀ ተሜ በዋስ ወጣ በላይ ተለቀቀ። እናምልሃለሁ በዚች የደም መሬት እንደ ወገኖችህ በየተራ እስክታልቅ ፍትህን ተውና ሞት የሚያለማምድ ሰበር ዜና ጠብቅ ብሏል።
ወንድማችን በጣም ትክክለኛ ግጥም ነው የገጠመው። መምህር ዘመድኩንም እንዲህ ብሏል። አባቴ ሙት አጀንዳዬንም አልቀይርም። ከሳምንት በፊት ወለጋ ቶሌ ቀበሌ ላይ 2000 ሰው በላይ ሲታረዱ አፈኑት። የወለጋው ጭፍጨፋ ተረስቶ ፈሪ በቀለ ወያ ምድሩ ሁሉ እንዲጫጫሁ ተደረገ። ቆዩና ዛሬ ወለጋ ላይ 600 አማራ ካረዱ በኋላ ፌስቡክ፣ ዩቲዩብ በሙሉ ዋይ ዋይ ሲልባቸው ደግሞ ለዚህ short memory ያም ህዝብ ብለው በላይ በቀለ ወያን ፈተው ለቀቁት። አዳሜና ሔዋኔም 600 የታረዱ አማሮችን ረስቶ በላይ በቀለ ወያ ተፈታ እንኳን ደስ አለን ብሎ እንዲንጫጫ አደረጉት። የሆነ ቀን ደግሞ ያሬድ ያያንና ያሬድ ሹመቴን አፍነው ሲያበቁ አንድ 3000 ሰው ገለው ሲያበቁ ዋይ ዋይ ስትል ይፈቱልህና ሌላ ዙር ግድያና ጭፍጨፋ ይዘጋጅልሃል። የሚገርመው ብዙ የአማራ ልጆች ስለ ወለጋው ምንም ሳይተነፍሱ አሁን በላይ በቀለ ወያ ተፈታ ውይ ተመስገን አምላኬ ምናምን ምናምን እያሉ የሌላ ሲያስመስሉ ሳይ ራሴን እታዘባለሁ። እኔ ግን አጀንዳዬን አልቀይርም። በነገው ዕለትም በወለጋ ቶሌ ቀበሌ የታረዱ አማሮች ፎቶ ከነጅምላ መቃብር ጭፍጨፋው እየለጠፍኩ ዋይ ዋይ ስል ውላለሁ። ከምር አማራ የሚባለው ነገር እንደሚሉት የለም እንዴ? አጠራጠሩኝ እኮ። እደግመዋለሁ። ብሔራዊ ሐዘን ቀን ይታወጅ፣ ሰንደቅ ዓላማ ዝቅ ብሎ ይውለብለብ። አበድንም አጀንዳዬንም አልቀይርም ብሏል። እንግዲህ ጠቅላይ ሚኒስተሩ ባለፈውም እንዲህ ሲሉ አርቲስት አብርሃም ወልዴም እንዲህ ብሎ ነበር። መስዋዕትነት እየከፈልን ቢሆን የኢትዮጵያን አንድነት አጠናክረን ጉዟችንን እንቀጥላለን። ኢትዮጵያ በመስዋዕትነት የቆመች በመስዋዕትነት የምትቀጥል ሀገር ናት ብለው ባለፈው ከጅምላ ጭፍጨፋ በኋላ ሲናገሩ አብርሃም ወልዴ እንዲህ አለ። የዘር ፍጅት ሰለባነት መስዋዕትነት አይደለም። በአማሮች ላይ የተፈጸመውን ጅምላ ፍጅት ለሀገር አንድነት እንደተከፈለ አድርጎ ማቅረብም ነውር ነው። ህወሓትን ለመደምሰስ የዘመተውን በእውነት በጣም ታዝቦ ነው ጠቅላይ ሚኒስተሩ እፍረት ስለሌላቸው እሳቸው ማይሉት ነገር የለም። ሁልጊዜም እንደምናውቀው ለማረሳሳት ትናንትም እንደዚህ ነው ያሉትና እንደዚህ ነው ያለው። ህወሓት ለመደምሰስ የዘመተውን ለሀገር እንደ ቅጠል የረገፈውን የአማራ ሚኒሻ እንዲህ አንጀት እየበሉ ቢያወድሱት መልካም ነበር ነው ያላቸው ጠቅላይ ሚኒስተሩ። ሕፃን ልጅ በከረሜላ ቢያታልሉት እውነታውን መሸሸግ አይቻልም። ይህን ንግግር ወንጀሉንና ወንጀለኛን ለመደበቅ ከሚደረግ ጥረት ለይቻላዩም ብሏል የጠቅላይ ሚኒስተሩን ንግግር። ወንድማችን ዲያቆን አባይነህ ካሴም እንዲህ ብሏል። እንደዚህ አይነት ተመሳሳይ ማሳሳቻዎች ደጋግመን ከአንድ ራስ ከአንድ ምላስም ሰምተናል። የአሁኑ የሚለየው በፍጥነት ማመናቸው ብቻ ነው። በሚደልል የማታለያ ቃላቸው ሳንዘናጋ ትኩረታችን ህዝባችን ወደ መታደግ ይሁን። አገዛዙ የአንድ ቀን ሀዘን የከለከለው ገዳዩ ራሱ ስለሆነ ነው። አብይ ተናገሩ ማለት ነገሩ አበቃለት ማለት አድርገው የሚያስቡ መቼም አይጠፉም። ትግላቸው ሰውየው እስኪናገሩ የሆኑ ውርውር ማለታቸውም አይቀርም። ለመናገርማ በቀቀንም ይናገራል። እንግዲህ አብይ ምን አለ ካላችሁ ቀድሞ ነው እንግዲህ ትናንት ወዲያውኑ መግለጫ ወጣ። የጸጥታ አካላት ከሚያደርሱበት ዱላ የፈረጠጠው የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ ነው። በኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል። በዜጎቻችን ላይ በደረሰው መከራ እያዘን ይህንን አሸባሪ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ብሎ ነው እንግዲህ አብይ መግለጫ ያወጣው። ብዙዎቹ አዝነዋል። አሁን መግለጫ ለመናገርም ዝም ነው ያሉት። ታየ ቦጋለ እንዲህ ብሏል። ባለፈው ብዙ ጽፎ ነበር። ዛሬ ግን አንድ ቃል ብቻ ጻፈ። ታየ ቦጋለ ወለጋ ዛሬም በአማራ ደም ታጥባለች። ፈጣሪ እውነት በዙፋኑ ካለ እሳት ከሰማይ ያዝንብባቸው፣ ይህም ብቻ ነው ማለት የምፈልገው ብሏል። እጅግ ያሳዝናል። በነገራችን ላይ እየሆነ ያለውን እንግዲህ እነሱ ማረሳሻ ዜና ዛሬ ምን አደረጉ? ልክ ጭፍጨፋው ሲሰማ የታላቁ ህዳሴ ግድብ ሰበር ዜና ብለው የታላቁ ህዳሴ ግድብ ሶስተኛ ሙሊት ተጀመረ፣ እንኳን ደስ አላችሁ ምናምን ምናምን ብለው ለቀቁ። በላይ በቀለ ወያ ላለፉት 7 ቀናት በጸጥታ ኃይሎች ወዳልታወቀ ቦታ ተወስዶ የነበረው ገጣሚ በላይ በቀለ ወያ ተፈታ። እንዲሁም ተመስገን ደሳለኝ በ100,000 ብር። እኔ አንዳንዴ ግን ይገርመኛል እነዚህ የሚፈቱ ሰዎች ራሱ የሚሰበስቡት ብር መንግስት አንዳንዴ ብር ቅፈላም የገባ ይመስለኛል። ልክ እንደ ወያላ ብር እንደሚሰበስቡ ወያላ ልክ እንደዛ ብር ቅፈላ አሁን ደግሞ እያሰረ 10 ሺህ ብር፣ 20 ሺህ ብር፣ 150 ሺህ ብር አሁን ደግሞ አሳደጉት። ክፍያውን ደግሞ ወደ 100,000 ብር አሳድገውታል። ተመስገን ደሳለኝ በ100,000 ብር ዋስ እንዲፈታ ተለቀቀ። ደግሞ ተመስገን ደሳለኝ ባለፈው በ10 ሺህ ብር ተባለ። 10 ሺህ ብሩን ከፍሎ ብሩ ሳይመለስ ሰውየውም ሳይፈታ ቀረ። አሁን ደግሞ ዛሬ 100,000 ብር፣ አሁን 100,000 ብር ተከፍሎም አልተፈታም ተብሏል። ስለዚህ እንዲህ አይነት ሰበር ዜና ያመጣና ህዝቡን ስለ ሀዘኑ እንዳይናገር ቅድም እንደተነገረው ማለት ነው። እነ ዘመድኩ እንደተናገሩት እና አሳየ ደርቤ እንደተናገሩት እንዲህ አይነት ስራ ነው እየሆነ ያለው። ለማንኛውም በተለይ በላይ በቀለም ቤተሰቦች እንኳን ደስ አላችሁ። በእውነት መቁጠሪያቸውም ዋጋው ስለ የመቁጠሪያቸውን ዋጋ ስላገኙ ወደ እግዚአብሔር ጮሆ እግዚአብሔር መልስ ስለሰጣቸው እግዚአብሔር ይመስገን ነው የምንለው። እነሱ አይፈቱ አይደለም፣ ስለተፈቱ ደስ ይለናል ቢፈቱ። ነገር ግን ሀዘናችን ሀዘናችን ነው፣ መቆም የለበትም። ጥያቄያችን ግን ይቀጥላል። እነሱ መፈታት እንዳለ ሆኖ እነሱ ግን የሚፈቷቸው ጠብቀው እንዲህ አይነት ነገር ሆነ ሲባል ነው እንዲህ አይነት ነገር የሚያመጡት ማለት ማረሳሻ። ይሄ መሆን የለበትም በፍጹም። ህፃን አይደለንም፣ ከረሚላ አይደለም የምንመጠምጠው። ቅድም አብርሃም ወልዴ እንዳለው ከረሚላ ለህፃን ነው ሊሰጥ የሚችለው። እኛን ግን እነሱ ልክ እንደ ህፃን እየቆጠሩ ነው ማለት ነው። ከሞት ባተርፋት ብሎ አንድ ስዕል አለ። በእውነት ሀገሬን ጫኑልኝ ይዣት እጠፋለሁ፣ ልባችሁ ሲረጋ ቀልባችሁ ሲሰክን እመልሳታለሁ ብሎ አንድ ገጣሚ ገጥሟልና በእውነት ሀገራችንን የምንሰውርበት ሁኔታ ነው አሁን እየናፈቀን ያለው። ይህን ካልነ በቀጣይም ሌላ መረጃ ልስጣችሁ። ሟች ተከሳሽ የሆነባት ኢትዮጵያና ብልጽግናዎች ጉዳይ ይላል ሐመር ተዋህዶን የጻፈው። የብልጽግና መንግስት ከመጀመሪያው ለብልጽግናችሁ ዋና መሰናክል ይሆናሉ ብሎ ከፈረጃቸው ሃይማኖቶች ውስጥ በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ባለፉት 4 ዓመታት በአማራና በትግራይ በጦርነት ምክንያት ከተጎዱ ውጭ በሌሎች ሀገራችን ክፍልም 97 በላይ አብያተ ክርስቲያናት ሆን ተብሎ ታልሞና ታቅዶ የተቃጠሉ ሲሆን በርካታ የቤተ ክርስቲያን አገልጋዮች፣ ካህናትና ምዕመናን ተገድለዋል። የብልጽግና መንግስት አሁንም ጠላቴ የሚለው ግን ኦርቶዶክስ ቤተክርስቲያን መሆኑ እጅግ ያሳዝናል። ሟች ተከሳሽ የሆነበት ዘመን ነው። ጉዳት የደረሰባት ቤተክርስቲያን ግን ደግሞ የምትከሰሰውም ቤተክርስቲያን ናት። በቤተክርስቲያን ላይ በርካታ ሴራዎች እየተሰሩ ሲሆን በሰነድ ጭምር ወጥቶ ቤተክርስቲያንን እንዴት መቆጣጠር እንደሚችሉ እያሰለጠኑ መሆኑ ተሰምቷል። ከሰሞኑ ብልጽግና በቤተክርስቲያን ላይ ያወጣው ሰነድ ነው በሚል ማህበራዊ ሚዲያ የወጣ ቢሆንም በሰነዱ ላይ የተጠቀሱት ተግባራት ግን አብዛኞቹ የተከናወኑና እየተከናወኑ ያሉ ናቸው። አገልጋዮችን መከፋፈል፣ አገልጋዮችን መፈረጅ ወዘተ። ሌላው ቀርቶ የቤተ ክርስቲያኒቱ ሚዲያ ምንም ሳይሰራ የብልጽግና ጠላት ተደርጎም ተፈርጇል። ሌላው ለብልጽግና ጸረና ከቤተ ክርስቲያን ጎን ይቆማል ተብለው ከተጠቀሱት ውስጥ ደግሞ ታላቁ ማህበር ማህበረ ቅዱሳንና ገና በምስረታ ላይ ያለው ሞዓ ተዋሕዶም ዋና ጠላታችን ነው ብሎ ብልጽግና ፈርጇል። እነዚህ ማህበራት ለመበተን ወይም ለመከፋፈልም የውስጥ ሰዎችን እንደሚጠቀምም በሰነዱ ላይ አስፍሯል። ሰው አስርጎ ማስገባት ወደ ማህበረ ቅዱሳንና ወደ ሞዓ ተዋሕዶ ብሎ ማህበረ ቅዱሳን በጽኑ አለት ላይ የተገነባ ማህበር መሆኑንም ያወቁት አልመሰለኝም ብሏል ሐመረ ተዋሕዶ። የማይወዛወዝ የማይነቃነቅ በዓላማ የተመሰረተ ማህበር ነው። እንዲሁም ሞዓ ተዋሕዶ መሰረታዊ ጥያቄዎችን ይዞ ስለተነሳ በአጭር ለማስቀረትም ብዙ በሰነዱ ተብሏል። በጣም የሚገርመው ደግሞ የደብረ እንቁ ልደታ ለማርያም የመስቀል ፕሮጀክት እንዳይሰራ አስቁሞ የገቢ ማሰባሰቢያ ሩጫ እንዳይደረግ ከልክሎ ግን ቤተክርስቲያኒቱና የሚሰራውን መስቀል ከሁለት የሚከፍል እንዲሁም የቤተክርስቲያኗን ቤተልሔም የሚያስፈርስ 40 ሜትር ስፋት ያለው መንገድ እየሰራ ወደ አዲሱ ቤተ መንግስት የሚመጡ እንግዶች እንዲጎበኙት ነው እንዲህ አድርገን የምንሰራው የሚል ቀልድም ይቀልዳል። ከሁኔታዎች እንደምንረዳው በአጠቃላይ ቀጣይ የቤተ ክርስቲያናችን ፈተና የሚጨምርበት እንጂ የሚቀንስበት ሁኔታ እየታየ አይደለም። ሰነዱ የሚያሳየው ይሄን ነው። ምዕመናን ሁላችንም በአንድነት ከአባቶቻችንና ቤተ ክርስቲያን ጎን በመሆን የቤተ ክርስቲያናችን ሕልውና ልናስጠብቅ ይገባል። የአውደ ምሕረት ጉባኤዎችን በተለይም የማንቂያው ደወል ፕሮግራሞችን ጨምሮ አንዳንድ የስብከት አገልግሎቶችን ለማስቆም ጭምር እንደሚሞከር እየተገለጸ ስለሆነ ነገሮችን በንቃት ልንከታተል ይገባል። የአባቶቻችን አምላክ እግዚአብሔር አጽራረ ቤተ ክርስቲያንን ያስታግስልን ነው የሚለው። ወደ ቀጣዩ መረጃ ስወስዳችሁ በዚሁ ክቡራን አድማጮቻችን ይቅርታ ከጀርባ የሆነ ድምፅ እየረበሸኝ ስለሆነ ነው። ቀሪ አጀንዳዎች ነበሩኝ፣ እነሱን ነገ ነው የምመለስባቸው። አንደኛ ረዝሙ አለም፣ ሁለተኛም ቀሪ አጀንዳዎቹን ነገ ልመለስባቸው የሆነ ድምፅ አለ ከኋላ እየረበሸኝና በመጨረሻ ግን የታየ ደንዳን ጉዳይ ብያችሁ ልጨርስ። ኦቦ ታየ ደንዳ በእውነት ድምፅ ስለሆንክና አይነኬ ከሆኑት የችግር መንስኤዎች ዋናውን ደፍረህ ስለገለጽክ እናመሰግናለን ሲሉ እጩ ዶክተር አየለ አናውጤ ትናንት ዛሬ መግለጫ ሰጥተዋል። በጥቂት ዓመታት ውስጥ በብዙ ሺዎች የሚቆጠሩ ነዋሪዎችን ያስጨፈጨፉ መሪዎች የማይጠየቅባት ኦሮሚያ፣ የማይጠየቅባት ኢትዮጵያ። ለማንኛውም ሽመልስ ህዝብ እያስጨፈጨፈ ነው ስንል ስልጣን ፈላጊዎች እየተባልን እየተሸማቀቅን ነው ብሏል ታየ ደንዳና እንዲህ ይላል። ታየ ደንዳ የጻፋትን ባጭር አንብቤላችሁ ነው የምጨርስ። ተጠያቂነት ይስፈን ይላል ታየ ደንዳ። አሁን ዘግይተን ነው እኛም መረጃው የደረሰንና ንጹሐን ዜጎች በግፍ ሲገደሉ የሁሉም ጤነኛ ሰው ልብ ያዝናል። ያዘነ ሀዘኑን መግለጹ አግባብ ይሆናል። እኛ ደግሞ እንደ መንግስት የዜጎችን ደህንነት ማስከበር ትንሹ ኃላፊነታችን ይመስለኛል። ሰላምና ጸጥታ ከሰፈነ ሌላውን ህዝቡ ራሱ ይሰራዋል። ነገር ግን የዜጎች ሞት በየቀኑ ይሰማል። ግምቢ ላይም የተፈጸመውን አስነዋሪ ጭፍጨፋ ሳንረሳ ሌላ ጭፍጨፋ በቄለም ወለጋ ተደግሟል። በነገራችን ላይ ጥፋቱ የማን ነው? ጠያቂና ተጠያቂ ሊኖር ግድ ይላል። ተጠያቂነት ባለመኖሩ አንድ ችግር 100 ጊዜ ራሱን ይደጋግማል። በእርግጥ ላለፉት 3 ዓመታት ኦሮሚያ ላይ የጸጥታ ችግር ገንግኗል። ከመቼውም ጊዜ በላይ ህዝባችን እጅግ የከፋ መከራ አይቷል። እውነታውን መናገር ስልጣን ፈላጊ ያስብላል። እውነትን ለመደፍጠጥ የስልጣን ልቦለድ ተጽፎ ወደ ላይ ይተረካል። ለመሆኑ ህዝብ በሌለበት ምድር ስልጣን ለምን ይጠቅማል? አሁን ተጠያቂነት በማስፈን እንቆቅልሹን መፍታት የህልውና ጉዳይ ሆኗል። ከዚህ ካለፈ አደጋው ከቁጥጥር ስር ይወጣል ብሎ ታዬ ደንደአ አስፍሯል። እንግዲህ አንዳንድ ሰዎች ብልህ የሆኑት እየተረዱት ነው። ቅድም እኛም እንዳልነው ከዚህ በኋላ ይሄ ነገር በዚህ የሚቀጥል ከሆነ በእርግጠኝነት መቆጣጠር ውጭ ይሆናል። ሀገሪቱም ወዳልተፈለገ ሁኔታ ወደ ብተና፣ ቅድም እንዳልኩት ሰዎቹም አካላት የሚያደርጉ አካላት የሚፈልጉት ነው። እስከ ውጭ ሰንሰለት አላቸው ምናምን ይባል ይችላል። መንግስት ያን ካወቀ ሰንሰለቱን በሚሄድበት አግባብ ሂዶ ይበጥስ። ዝም ብሎ ቁጭ ብሎ እኛ ጋር መግለጫ እንዲያወጣ አንፈልግም። ማስቆም ያለበትን አካል እዛ አካባቢ ቅድም እንደተባለው እዛ ያለውን ህዝብ ደህንነት መጠበቅ መቻል አለበት። ለሀገር መፍረስ ምክንያት ነው ብሎ ካሰበ ቅድሚያ ያን ነገር ነው ማክሸፍ ያለበት መንግስት እንጂ እኛ ጋር ቁጭ ብሎ መግለጫ እንዳወጣ ነገም እንዲሁ ሲሞቱ መግለጫ አወጣለሁ ካለ እሱን እኛ አንቀበልም። መታወቅ ያለበት ነው። ታዬ ደንዳም ይህን ደፍሮ ስለተናገረ መንግስት ባለስልጣን እንደተባለው እናመሰግነዋለን። ሌሎቹም ወደዚህ ሊመጡ ይገባል እንዳለው ታዬ ደንደአ። ስለዚህ ውስጥ ላይ ይናገራሉ። ስንናገር ስልጣን ፈላጊ እየተባል ነው። ይሄም ማን ነው የሚለው ካላችሁ እነ ሽመልስ አብዲሳና እነ ጠቅላይ ሚኒስትር መለስ፣ ይቅርታ፣ እነ ጠቅላይ ሚኒስትር አብይ ማለት ነው። እነሱ ናቸው አሁን እያደረጉ ያሉ። ታዬ ደንደአ እውነቱን አሁን አፈረጠው። በቃ ይሄ ነገር ይቁም ብለን ስንናገር ስልጣን ፈላጊ ናችሁ እየተባልን ነው። ስለዚህ የእነ ሽመልስና የእነ አብይ ተንኮል እስተላይ ያሉ አካላት እንኳን እንዳይቆጣጠሩት እየተደረገ ነው፣ እንዳይናገሩ፣ እንዳይጠይቁ። ያም ማለት ቀበሌ ላይ ያለው ሚሊሻ እናንተንም እረፍ እየተባለ ነው። ስለዚህ ጠቅለል ሳደርገው የወለጋ ጉዳይ እዚህ በኋላ ዝም ብለን መግለጫ በማውጣት ወይ በመናገር በማዘን ብቻ መፍትሄ ሊመጣ አይችልም። ህዝቡ ተነስቶ አንድ ነገር ማድረግ ወዳለበት መንገድ መጓዝ አለበት ነው። ለዛሬ ያዘጋጀሁላችሁን ይመስል ነበር። ያስተማረን የገሰጸን አባቶቻችን አምላክ እግዚአብሔር ተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። ነገ ሌሎች አዳዲስ መረጃዎችን ይዤ እመለሳለሁ። ሰላም ሁኑልኝ። እወዳችኋለሁ።